ሰላም ሰላም፣ ውድ የጥላ ሚዲያ ቤተሰቦች እንደምን ሰንብታችኋል? እንግዲህ የሳምንቱ ፕሮግራም እንደቀጠለ ነው። እንግዲህ ዛሬ ይዤላችሁ የመጣሁት ፕሮግራም ባለፈው ያቀረብኩላችሁ ልጅ ፍቅረኛዋ እንደከዳት ጥሏት እንደጠፋ ነበረ ስታስብ የነበረው።
በጣም እውነት በጣም ነው የጎዳኋት እና በቃ በምን እንደምክሳት በጣም ነው ግራ የገባኝ። አሁን በቅርቡ ነው ወደ እዚህ ሀገር የመጣሁት።
ምን እንደሚያወራኝ እኔም አላውቅም። እንግዲህ እስኪ የእሱን ምክንያት እንስማው።
ስደት ደግሞ እውነት በጣም ብዙ ስቃይ አይቼበታለሁ።
እንግዲህ ቤተሰቦች ተከታተሉ። ምን ይፈጠራል? ምን ያጋጥመናል?
ምንድነው ማለት ምንድነው? አላዛር
እስኪ ተረጋጊ እባክሽ ተረጋጊ።
ዞር በልልኝ። ዞር በል።
ከቤት ይዤ የወጣሁት ገንዘብ ሙሉ የኔን ዕቃ በሙሉ የሸጥኩበት ገንዘብ ሳይቀር ነው የተዘረፍኩት።
እንግዲህ ቤተሰቦቼ ተከታተሉን፣ አብራችሁን ቆዩ። እወዳችኋለሁ። በድጋሚ እወዳችኋለሁ። ጥላ ሚዲያ። እሺ ሰላም ነው?
እንዴት ነህ? እግዚአብሔር ይመስገን።
አለን አለን። ያው እንዳወራኸኝ ከሆነ ትንሽ ግራ እንደተጋባህ ነው የነገርከኝ። ትንሽ አንዳንድ ነገሮች ብትነግረኝ፣ ማለት የአንተ ማንነት እስኪ ሰው በደንብ አላወቀህም እና እስኪ ለሰው ራስህን አስተዋውቅ እስኪ።
እሺ እኔ ስሜ ዳዊት ነው።
እሺ ዳዊት።
ያው አንተን አፈላልጌ ነው ያገኘው፣ ማለት የአንተን ሚዲያ እንዳጋጣሚ ነው አይቼው።
እሺ።
መቅዲ ማለት ያው አንተ ስለያዝከው ታሪኳን እንግዲህ የምትረሳት አይመስለኝም።
አይ አልረሳትም። መቅዲን አስታውሳታለሁ። በጣም የምታሳዝንና ብዙ ነገር ያሳለፈች ልጅ ነች። በደንብ ነው ማስታውሳት።
እና እንደነገርኩ መቅዲን በጣም ጎድቻታለሁ።
አዎ በጣም የምታሳዝን ልጅ ነች።
በጣም እውነት በጣም ነው የጎዳኋት እና በቃ በምን እንደምክሳት በጣም ነው ግራ የገባኝ። አሁን በቅርቡ ነው ወደ እዚህ ሀገር የመጣሁት።
እሺ።
እና በቃ እሷን ላገኛት እፈልጋለሁ። በጣም በድያታለሁ፣ ጎድቻታለሁ። እኔ ልክሳት እፈልጋለሁ እና ለዛ ነው አንተ እንደዛ ቻኩዬ ደውዬ የጠራሁህ።
Okay።
እና በቃ ምን ማለት በምን እንደምክሳት ግራ ስለገባኝ ነው።
Okay። አሁን አንተ ከእሷ ጋር አብረህ መኖር ትፈልጋለህ?
እንዴ በጣም እውነት።
ማለት ህይወታችሁን የትዳር ህይወት ኖሯችሁ አብራችሁ የመቀጠል ነገር ነበራችሁ ሁለታችሁ?
አዎ በጣም ነበረን አልኩ እኮ። በቃ ግን እንደነገርኩ ነው ውጭ ሄድኩትና አሁን ተመልሼ ከመጣሁ በኋላ ሁሉ ነገር ስለገባኝ በቃ መቅዲን ስለጎዳዋት በቃ ልክሳት ፈለግኩ።
እሺ። እሺ። Okay።
አለ።
ስለዚህ በምን እንደምትክሳት ነው ግራ የገባህ?
አዎ በቃ በምን እንደምክሳት ግራ ስለገባኝ በቃ ያለኝ አማራጭ አንተ ነው። የአንተን ሚዲያ ስከታተል እሷን ሳይ ደግሞ ጭራሽ ከዛ በቃ በጣም ተሰማኝ።
እሺ።
እውነት ነው የምልህ፣ እኔ ጎድቻታለሁ። እውነት ነው የምነግርህ። ስለዚህ በቃ በምን እንደምክሳት ግራ ስለገባኝ።
Okay። አብረሃት የምትኖር ከሆነ እኔ አንድ ነገር የሆነ idea ልስጥህ የምትስማማበት ከሆነ።
አረ በደንብ እሺ። ምንድን ነው?
እሺ ከእሷ ጋር መኖር ትፈልጋለህ?
እንዴ ልጆቹ መውለድ እፈልጋለሁ።
ማለት ብዙ ነገር እንዲኖራችሁ ትፈልጋለህ?
አዎ።
እሺ የምታምናት ከሆነ አሁን ለእሷ ምን እስከ ማድረግ ደረጃ ትደርሳለህ?
በቃ እኔ እውነቴን ነው የምልህ፣ ህይወቴን እስከ መስጠት ድረስ ይደርሳል።
ለእሷ?
አዎ።
ይሄን ያህል ደረጃ የምትሄድ ከሆነ እኔ አንድ idea፣ አብረሃት ትኖራለህ አይደለ? አሁን ብትስማማው አብረሃት መኖር ነው የምትፈልገው?
እንዴ በጣም አልኩ እኮ።
እሺ በአንድ ነገር ካሳት።
እሺ በምን ልካሳት?
የምትኖሩበትን ቤት ከአንድ real estate ግዛ፣ በእሷ ስም ግዛና አንተና እሷ የምትኖሩበትን ቤት።
እኔ በጣም ደስ ይለኛል። እውነት በጣም ነው ደስ የሚለኝ። እውነት።
አንድ DMC የሚባል real estate አለ። እስኪ ስለሱ እንሂድና እዛ በደንብ ያለውን ነገር በደንብ እናጣራለን። ፈቃደኛ ከሆንክ ነው።
እኔ እውነት አልኩ እኮ ነው፣ ህይወቴን እስከ መስጠት ድረስ አልኩ እኮ፣ በጣም ነው ደስ የሚለኝ። እንዴ እሷ የሚያስደስታት ከሆነ እኔ ህይወቴን እሰጣለሁ አልኩ እኮ።
እሺ። ህይወትን መስጠት የምትችል ከሆነማ በቃ ይህንን ቤቱን ግዛና በእሷ ስም አድርግ። እኔ ልጅቷ ትክድሃለች ብዬ በእርግጠኝነት ማለት በጣም ነው የምታፈቅርህ። እንደምነግርህ እጅግ በጣም ነው የምታፈቅርህ። በጣም መልካም ሴት ናት። በጣም ተጎድታለች፣ በብዙ ነገር አሳልፍ ገብተዋል። ስለዚህ እኔ አሁን የምልህ ነገር ቢኖር ማለት ቤቱን እናንተ የምትኖሩበትን ቤት በእሷ ስም ግዛና surprise አድርጋት። እኔ አሁን ደውዬ ብጠራት ላገኛት እችላለሁ፣ ልናወራ እንችላለን።
ደስ ይለኛል አልኩ እኮ በቃ እንዲሁም ጊዜ ባንፈጅ ደስ ይለኛል በጣም እውነት። እኔ ጊዜ ባንፈጅ ራሱ ደስ ይለኛል።
እርግጠኛ ነህ?
በጣም።
ስለዚህ ወደ real estate ወዳልኩህ እንሂድና ያለውን ነገር እንጠይቅና ያው መግዛት የምትችል አቅሙ ካለ።
ነገርኩህ እኮ አልኩህ በቃ እኔ ህይወቴን እሰጣታለሁ አልኩህ እኮ። እኔ ምንም ቢሆን በዚህ ሰዓት አደርጋለሁ። እኔ እሷን ብቻ ላግኝ።
እርግጠኛ ነህ?
እኔ 100%።
እሷ ጋር ደውልላትና ለማንኛውም እሷ አገኛትና ይዣት እመጣለሁ። Surprise እናደርጋታለን። እስኪ real estate ኡ ጋር እንግባና ያለውን ነገር በደንብ እናጣራና አንተም የመግዛት አቅም ካለ በእሷስ ችግር የለውም።
ችግር የለብኝም። እኔ ብር አልኩህ። እኔ ብር ችግር የለብኝም።
በቃ እንደዛ ከሆነ መሄድ እንችላለን። አንተም ግን እንደተረዳው በጣም ጥሩ ሰው ነህ። ቀበቶ አድርግልኝ። እሺ። ግን በጣም ጥሩ ሰው ነህ እውነት። በዚህ ልክ እንደዚህ ታደርጋለህ ብዬ አላሰብኩም ነበር።
ኧረ እኔ ነገርኩህ እኮ፣ እኔ ህይወቴን እሰጣለሁ አልኩህ።
ያው እንግዲህ ያልኩ ሪል ስቴት ይሄ ነው መስሪያ ቤታቸው፣ ይሄ መስሪያ ቤታቸው ነው። እና እስኪ ያለውን ነገር ያው ገብተን ከእነሱ እንሰማለን።
ይሄ ነው ማለት ነው።
ይሄ ነው ቢሮአቸው። ያለውን ነገር ሰምተን እንግዲህ እሷን እንዴት አድርገን surprise እንደምናረጋት አናውቅም። ተመልካቾቼ እንግዲህ እስኪ ፈቃደኛ ትሆናለች፣ እሺ ብላ ትቀበላለች የሚለውን ነገር አብረን ነው የምናየው። ቤተሰቦቼ እስኪ አሁን አብራችሁን ቆዩ፣ ተከታተሉ። እንገባለን ወደ ውስጥ። እሺ ሰላም ነው።
ጤና ይስጥልኝ። ሰናይት እባላለሁ።
እሺ።
ሰላም፣ እንዴት ነህ?
እሺ ሰላም ነው። አለን አለን። ቤት ፈልገን እስኪ ያለውን ነገር detail አንቺ እንድትነግሪኝ እዚህ የመጣ ነው። እንግዲህ አሪፍ አሪፍ ቤቶች አሉ፣ አሪፍ አሪፍ ቤቶች ታገኛላችሁ ተብለን ነው ወደዚህ ሰው መርቶን የመጣ ነው። ያው ብዙ የምናውቀው ነገር የለም። ስለዚህ እስኪ ያለውን ነገር በደንብ አንቺ እንድታብራሪልን።
Okay፣ ትክክለኛ ቦታና በትክክለኛ ሰዓት ነው የመጣችሁት። ውስጥ ቁጭ እንበልና ያለውን ነገር information ወደ ውስጥ እንግባ።
እሺ። እሺ። እንኳን ደህና ቆየሽን። ያው እንግዲህ እንደምታዩ ካሜራ ይዘን የመጣ ነው። ዛሬ surprise የምናደርገው ሰው አለን እና ያው ስለ ድርጅታችሁ ይሄን ያህልም detail አናውቀውም። እስኪ አንዳንድ ነገር ብትነግሪኝ።
ይቻላል።
እሺ። ያው እኛ የመጣንበት ጉዳይ ምንድን ነው መሰለሽ? ያው ታሪኩን ትንሽ ሳጫውትሽ ወንድማችን በጣም የሚያፈቅራት የምታፈቅረው ፍቅረኛ ነበረችው እና በአንድ ወቅት ጥሏት ይወጣል ከሀገር እሷ በማታውቀው መንገድ እና አልነገራትም ምናምን ነገር። እና እሷ ያሰበችው ምንድነው? እሷ ያሰበችው በጣም ግራ ተጋብታ በድንጋጤ ብዙ ነገር ተበላሽቶባት ስራዋን ጥላ ብቻ ብዙ መስዋዕትነት ከፍላ ቤተሰቦቿ ደግፈዋት ወደ ራሷ መልሰዋታል። እና ይህን ሁሉ ነገር እሷ አያውቅም። እሷም ደግሞ ህይወታቸውን ለመቀየር ብሎ ከዚህ ሀገር እንደወጣ እሷም አታውቅም። እንግዲህ ያለውን ነገር እሱ በጣም ተጎድቷል። አሁን እሱ እኔን ያጫወተኝ ነገር አለ። በጣም ተጎድቷል እና ምን ላድርግላት፣ ምን አድርጌ surprise ላድርጋት ሲለኝ ያው እኔ ስለዚህ DMC ሪል ስቴት ብዙ የሰማሁት ነገር አለ። ብዙ ሰው አጫውቶኝ ነበር። ቅናሽ እንደሆነም ሰምቻለሁ። እና ሳስበው ለፍቅረኛው አንድ ቤት የሚኖሩበትን ቤት አንድ ቤት ገዝቶ ከዛ በእሷ ስም የበለጠ እሷ እንድታምነው በእሷ ስም ቢያደርገው ብዬ አሰብኩኝ።
በእውነት አላዛር በጣም ጥሩ ሀሳብ ነው። ጥሩ ሀሳብ ነው እንትን ያልከው። ያው እንግዲህ ቤት ትልቅ ስጦታ ነው ለልጅ ልጆቻችሁ። በዚህ አጋጣሚ እንኳን በሰላም ወደ አገር መጣ።
እንኳን ደህና ቆያችሁ።
አዎ፣ ያው እንግዲህ ቤት ጥሪት ነው ለልጅ ልጅ ለረጅም ጊዜ እንትን የሚል ነው እና ትልቅ ማስታወሻ ነው። ሁሌ በኖራችሁበት ጊዜ ያው ይህችን ጊዜ የምታሳልፉበት ነው፣ የምታስተውሉበት ነው እና ጥሩ ቦታ ነው አንተ ይዘኸው የመጣው አላዛር። በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ያለውን ነገር እሺ፣ ያለውን ነገር በደንብ ያሉትን information ነግርህና ካለህ አቅም ጋር እኛ ጋር ያው DMC መጥቶ ምንም የሚታጣ ነገር የለም። ካለ አቅም ጋር ቆንጆ የሚባል ነገር አሁን discount ሰዓት ነው የመጣኸው። የገናም የጥምቀትን በዓል ትልቅ ቅናሽ አለ። አዲስ የሚወጣ block ስላለ ከሱ ውስጥ ለእናንተ የሚሆን ቆንጆ ነገር መርጬ እሰጥሃለሁ።
እሺ፣ እስኪ ስለ company ያችሁ አንዳንድ ነገሮች ንገሪኝ። ያው እኛ እንዳልኩሽ ምንም የምናውቀው ነገር የለም። ያው ጥሩ እንደሆነ ነው የሰማነው። አሪፍ አሪፍ ነገር እንደምናገኝ ነው የሰማነው። እስኪ አንዳንድ ነገሮች ንገሪኝ።
እሺ፣ DMC ሪል ስቴት ያው እንግዲህ ዳንኤል ማሞ ኮንስትራክሽን ይባላል company ው። ከዚህ በፊት ከ28 ዓመት በላይ የመንገድ ስራ ላይ የቆየ ትልቅ company ነው። ከአዲስ አበባ ሌሎችም ትላልቅ ክፍለ ሀገራትን የሚያገናኝ highway ዎችን ሰርቶ አስረክቧል። አሁን ያለንበትም ህንፃ head office ኣችን G+11 ያው በእኛው company የተገነባ ነው። ሌሎችም sister company ዎች አሉት። እነኚህ የ marble foundation specialist ኦች፣ እነዚህ ሆቴሎች፣ ሌሎችም sister company ዎች አሉት። በሪል ስቴቱም ደግሞ አሁን ያው በደንብ focus አድርገን እየሰራንበት ያለ ዘርፍ ነው። አንድ site focus አድርገን እየሰራን ያለ ነው። Site ኣችን እዚህ ጋር ከለቡ መብራት ኃይል መስቀለኛው ጋር ከፍ ብሎ ያለው site ነው። ስትመጡ አይታችሁታል።
አይተነዋል። አዎ፣ እየተገነባ ያለ ህንፃ አይተን ነበር።
Progress ላይ ያሉ ቤቶች ናቸው።
በአደባባዩ በኩል በዛ በኩል።
ትክክል።
Progress ላይ ያሉ ቤቶች ናቸው። ከ1 አመት ከ6 ወር ጀምሮ የሚረከቡ አሉ። ከ3 አመት ጀምሮ የሚረከቡ አሉ።
Okay
እንደየአቅማችሁ ቀረብ ያለ የምትፈልጉ ከሆነ፣ progress ላይም ደግሞ ያለውን ነገር የምትፈልጉ ከሆነ እሱን መምረጥ ትችላላችሁ። ቤቶቹ ያው እንዳልኩ ነው። DMC መጥቶ ማንም ምንም የሚያጣው ነገር የለም።
okay። እስኪ እንየው።
እሺ፣ እነኚህ ናቸው። አሁን አጠቃላይ layout ኡ ይሄንን ይመስላል። ትልቅ መንደር ነው እየገነባን ያለ ነው።
Okay።
65,000 ካሬ ላይ ያረፈ ትልቅ መንደር ነው። ከዚህ በፊት እነኝን ወደ 53 የሚሆኑ ቪላ ቤቶችን ሰርተን አስረክበናል።
እሺ okay
አሁን አዲሱ ፕሮጀክቶች መንደር 1፣ መንደር 2፣ መንደር 3፣ መንደር 4 እና መንደር 5 ይባላል። ጥሩነቱ ደግሞ ከዋናው አስፓልት፣ ይሄ አሁን ዋናው አስፓልት ነው። ከሱ የተወሰነ ገባ ያለ ስለሆነ አሁን ያው ከተማችን ውስጥ እያያችሁት ነው። አብዛኛውን ቤቶች በኮሪደር ልማት የተወሰነ እየተነኩ ነው ያሉት እና ይሄኛው ግን አይደርስበትም። ስለዚህ ትልቅ relief ነው የሚሆነው።
ትክክል።
እንግዲህ በቅርብ የሚረከቡት መንደር 1 እና መንደር 5 ናቸው። እነኚህ ደግሞ progress ላይ ያሉ ናቸው። ከ3 ዓመት ጀምሮ የሚረከቡት ናቸው። DMC ያው ዘመናዊ አፓርትመንት ነው እየገነባ ያለው። ስቱዲዮ ጀምሮ ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ ቤቶች አሉ። የተለያየ አይነት የካሬ አማራጭ የሚሸጡ ሱቆችም አሉ። ያው አብዛኛውን አሁን በኮሪደር ልማትም ምንም እንትን እያሉ ስለሆኑ በደንብ ጥሩ ጥሩ የሚባሉ እነኛን ነገሮች replace ሊያደርጉ የሚችሉ ሱቆች አሉ። ስለዚህ እሱም አለ ማለት ነው። Compound ኣችን almost ከ safety አኳያ compound መሆኑ advantage አለው። ልጆችም ምንም ያው ወደፊት መፍራታቸው አይቀርም። ስለዚህ ለቤተሰብም ደግሞ ለማሳደግ compound ስለሆነ የተወሰነ advantage አለው። የከርሰ ምድር ውሃ አላቸው site ኦቻችን።
Okay
እያንዳንዳቸው ብሎኮች አውቶማቲክ የሆነ ጀነሬተር አለ። የመዋኛ ገንዳዎች አሉ። የልጆች መጫወቻዎች አሉ። እነኚህ ሱቆችም ምንም ስላሉ በአቅራቢያው ባንክ፣ ካፌ፣ ሬስቶራንት any ነገር ማግኘት ትችላላችሁ ማለት ነው። ያው ጥሪት ነው የሚገዛው እና ለልጅ ልጆቻችሁ ብትሸጡትም ብታከራዩትም ብትኖሩበትም ቆንጆ የሆነ እንትን ይኖረዋል ማለት ነው።
በጣም ደስ የሚል ነገር ነው የነገርሽኝ።
አዎ
እውነት እኔ በዚህን ያክል አላውቀውም ነበር።
አዎ
እውነት በጣም ነው የማመሰግነው። እኔም ለራሴም እንዳስብ እያደረግሽኝ ነው።
አዎ፣ ለዛ ነው ወደ አንተ እመጣለሁ። እነሱ ጥሩ ነገር ከመረጥን በኋላ ወደ አንተ መምጣት አይቀርም።
አዎ እውነት እኔም ብዙ ነገር እንዳስብ እያደረግሽኝ ነው ታውቂያለሽ።
አዎ
እሺ፣ ማለት ይህን ሁሉ ነገር ነግረሽኛል እና በጣም ደስ ደስ የሚሉ ነገሮች አሉ።
okay፣
እስኪ ከሌሎች ሪል ስቴቶች ለየት የሚያደርጋቸው ነገር ትንሽ ግልጽ ታደርጊልኛለሽ?
ይቻላል። ያው አብዛኛው እንግዲህ አዲስ አበባ ውስጥ እንደምታውቀው ብዙ ሪል ስቴቶች አሉ፣ ግን በደንብ trusted የሆኑ ከዚህ በፊት ሰርተው ያስረከቡ አቅም ያላቸው በጣት የሚቆጠሩ ናቸው ያሉት። DMCም እንዳልኳችሁ ከ28 ዓመት በላይ exist ያደረገ ትልቅ company ነው። ስለዚህ አብዛኛውን ሰው ስም ካለው company ጋር መዋዋል ይፈልጋል።
ትክክል።
ሌላ ደግሞ ያው ብዙ አይነት የቤቶች አማራጮች አሉ። ሁሉም ሰው እንዳቅሙ መጥቶ ከስቱዲዮ እስከ ባለ አራት መኝታ ሱቆችም ምንም አማራጮች አሉ። ሌላው ለየት የሚያደርጋቸው ነገር ምንድን ነው? የምንሰራበት ቴክኖሎጂ በ aluminum formwork ነው። ይሄ ማለት በፊት በእንጨት በፓኔል የሚታሰሩትን አሁን በ aluminum formwork በአዲስ ቴክኖሎጂ ነው ማለት። ስለዚህ ባልንበት ሰዓት ወይ ደግሞ ካልንበት በፊትም ነው እኛ አሁን ሰርተን ልናስረክባቸው ያሰብነው።
Okay በአጭር ጊዜ ውስጥ ያልቃል ማለት ነው።
አዎ፣ በጥራትና በፍጥነት በአጭር ጊዜ ውስጥ ሰርተን ለማስረከብ ነው። Progress ኡንም በደንብ እየሄደ ነው ያለው። Progress ኡንም ማየት ይቻላል። በጥሩ ሁኔታ ነው የተገነባ ያለው፣ በፍጥነት ነው። ስለዚህ እነዚህ late ይሆናል ወይ ባላችሁበት ሰዓት የሚረከብ ነው ወይ የሚለው ነገር ያው በደንብ መልስ የሚሰጥ ነው ማለት ነው። ስለዚህ እሱ ነው ለየት ለየት የሚያደርገን። ሌላው ምንድን ነው? Progress based ነው አከፋፈላችን።
እሺ
አሁን real estate ላይ ሁለት አይነት አከፋፈል አይደል ያለው? አንደኛው time based ነው፣ ሁለተኛው progress። በ time ከሆነ ተገነባም አልተገነባም ገንዘብ የሚጠየቅበት ነው። የእኛ ግን በ company ያችን trust ስላለን progress ኡን እያየ ነው የምናስከፍለው። አሁን እኛ ጋር በ9 ዙር ክፍያ ነው።
okay
መጀመሪያ 8% ብቻ ትከፍላላችሁ ወይ ደግሞ 10% እንደምትመርጡት የቤት አይነት ይለያያል። እሱን ከከፈላችሁ በኋላ ሁለተኛውን ዙር፣ ሶስተኛውን ዙር፣ አራተኛውን ዙር ቀስ ብላችሁ progress ኡን እያያችሁ ስንገነባ ነው ማለት የምትከፍሉት። ይሄ አለ። ሌላ ደግሞ ምንድን ነው? ያው የባንክ አማራጭ 40/60 የባንክ አማራጭ አለ። 40ውን ቤቱን እስክትረከቡ ድረስ progress ኡን እያያችሁ ትከፍላላችሁ።
okay
በሁለቱም መንገድ ቢሆን ቅድሚያ መክፈል የሚጠበቅባችሁ ነገር ተመሳሳይ ነው። ከዛ 60ውን ቀስ እያላችሁ እስከ 20 ዓመት ድረስ መክፈል ትችላላችሁ ማለት እሱ አማራጭ አለ።
okay እስከ 20 ዓመት ድረስ።
እስከ 20 ዓመት።
Wow በጣም ቆንጆ ነው።
አዎ፣ በጣም ቆንጆ ነው።
እኔም በጣም እያሰብኩኝ ነው እውነት።
አዎ፣ አይቀርልም።
አሪፍ ነው።
አዎ
ማለት አሁን እኔ ይኸውልሽ አቅሙ አለኝ። እኔ እሷን ማስደሰት ነው የምፈልገው በዚህ ሰዓት።
ሌላ ደግሞ አከፋፈል related የሆነ ጉዳይ ምንድን ነው? አሁን ላይ ያው የበዓል discount ኦች አሉ። ዲያስፖራ block ተብሎ አዲስ ይወጣል እና ዝቅ ያለ floor ኦችን እንደፈለግከው ጥሩ የሚባሉ እይታ ያላቸውን ቤቶች ማግኘት ይቻላል። ያው አዲስ block ሲወጣ advantage ኡ እሱ ነው። ከፍ ያለ ከፈለክም ዝቅ ያለ እንደ አማራጭ ጥሩ ጥሩ ነገር መምረጥ ይቻላል። ስለዚህ discount ም ደግሞ እስከ 30% የሚደርስ ደግሞ ቅናሽ አለ።
30%?
አዎ፣ እንደምትከፍልበት percent ማለት ነው። አሁን 8% ወይ ደግሞ 10% መክፈል ሲጠበቅብህ 15 እና ከዛ በላይ ከከፈልክ ከ10% እስከ 30% የሚደርስ ትልቅ ቅናሽ አለ። ስለዚህ ያው በዚህ በዚህ ነው። ሌላው ለቡ እንግዲህ እንደምታውቀው ያው በደንብ እየለማ ያለ አካባቢ ነው።
በጣም አሁን በጣም እውነት።
እኛ አሁን site ኣችን almost ከዋናው ወደ 40 ሜትር ያህል ገባ ያለ ነው። ከድምፅ አኳያ ከ privacy አኳያ ቆንጆ የሚባል compound apartment ነው እየገነባን ያለ ነው። ከሶስት ትላልቅ አደባባዮች መካከል ነው ያለው። እሱ ደግሞ የሆነበት ምክንያት almost ሌላ እንኳን crowded እንኳን ቢሆን፣ ትራፊክ ችግር እንኳን ቢኖር እንደ አማራጭ መንገድ መውሰድ ትችላለህ። አየሩ ነፋሻማ ነው። ቆንጆ የሚባል የመንግስትም የግለሰብም office ኦች ያሉበት ነው። ባንኮች፣ ሆስፒታሎች፣ ትምህርት ቤቶች እና ለቡ መታ ያው ምንም መዝናኛ ቦታ ይሄን ነገር የምታጣው ነገር የለም።
እኔም በደንብ አውቀዋለሁ፣ በደንብ አውቀዋለሁ። በጣም ጥሩ አካባቢ ነው።
እሺ፣ እኔ ማለት ገንዘቡ ላይ ችግር የለብኝም። ለእሱም ቅድም ነግሬዋለሁ እና እኔ የምፈልገው እሷን በቃ ገዝቼላት እሷን surprise ማድረግ ማስደሰት ነው የምፈልገው። ያው ያሳለፍነው ነገር አለ፣ እሷም እያሰበችው ያለው ነገር አለ። ስለዚህ በቃ ብቻ እኔ ይቅርታዋን ስለምፈልግ አሪፍ የሆነ ነገር ከሰጣችሁ እኔ እሷን ማስደሰት ነው የምፈልገው።
መልካም፣ ጥሩ ነገር እንሰጥሃለን። ቆየህ ግን እንትን ካልክ
ከዚህ ሀገር ከመጣሁ አይ አልቆየሁም፣ አንድ 2 3 ቀን ነው።
Okay፣ ጥሩ።
እና ብቻ በቃ እኔ እሷን እዚህ ሚዲያ ላይ ስላየኋት ነው እና በቃ ግራ ገባኝ፣ በምን ላስደስታት እንደፈለኩ በቃ ግራ ሲገባኝ ደወልኩለትና ላላዛር ሳናግረው ነው ቀጥታ እዚህ ይዞኝ የመጣው እና ብችሉ ታፈጥኑልኝ በጣም ደስ ይለኛል።
ምንም ችግር የለም። እኛ ጋር ዛሬ መጥተህ site ኦቹን እንጎበኛለን። ያሉትን ነገሮች detail ም እነግርሃለሁ። ቤት ምን ይመስላል፣ ዲዛይኖቹን፣ አካባቢዎቹን ይሄን ነገር ብለህ ዛሬውኑ መጨረስ ትችላለህ። በእሷ ስም ጥሩ ነገር መርጬ እሰጥሃለሁ።
እኔ የምፈልገው ደግሞ በእሷ ስም እንዲሆን ነው።
አዎ።
Okay፣ እንደዛ ከሆነ እናንተ እዚህ ጉዳዩን ጨርሱ፣ እኔ እሷን ይዣት ብመጣስ?
ይቻላል።
አዎ፣ እኔ እሷን ልደውልላትና ወጥቼ አናግሪያት እሷን ይዣት ልምጣና እስኪ እንግዲህ እዚህ ማይረብሽ ከሆነ እዚህ surprise ብናረጋት።
አዎ። ይቻላል። ደስ ይለኛል በጣም። በእውነት በጣም ደስ የሚል ቀን፣ ታሪካዊ ቀን እንደሚሆን ተስፋ አደርጋለሁ።
እውነት እኔ መቼም እኔ ቤት እኔ አልረሳውም።
አይዞህ።
እንግዲህ አሁን እኔ አንድ ላይ ቢሆኑ በጣም ደስ የሚሉ ሰዎች ናቸው። እሱም እንደምታየው በጣም የሚለፋ ሰው ነው። ብዙ ነገር አሳልፏል። እኔ በጣም ብዙ ነገር ነግሮኛል። እኔ አሁን ከምናገረው እሷ መታ በሚዲያ ፊት ለእሷ እሱ ራሱ ለእሷ ቢነግራት እነሱም የኔም ቤተሰቦች ከእሱ ቢሰሙት የተመረጠ ነው ብዬ ነው ያልነገርኳቸው።
ይቻላል። እሺ።
እሺ፣ በጣም ነው የማመሰግነው ስለተባበርሽ።
እንገናኛለን።
እሺ፣ እንግዲህ እናንተ ጨርሱና እኔ እሷን ይዣት ልምጣ። እስከዛ እናንተ ጨርሱ። እሺ። እንዴት ነሽ? ሰላም ነው? እንዴት ነሽ? ሁሉ ሰላም አለን አለን። እንዴት ነሽ? እንግዲህ እንደነገርኩሽ ነው ፍቅረኛዬን surprise ላረጋት የፈለግኩት ቤት ገዝቼ እኔና እሷ የምንኖርበትን ቤት በእሷ ስም ልገዛ ነው ያሰብኩት። እና እንግዲህ እስኪ ያው አንቺ ሴት ልጅ ነሽ ገብተን እንየው እና ታማክሪኛለሽ ብዬ እኔ አንቺ ነሽ ጓደኛዬ።
ደስ ይለኛል። ምን ችግር አለው?
እ?
በደንብ አማክርሃለሁ።
ያው ታማክሪ፣ ያው የሴት ስለሆንሽ የሴት ምርጫ ታውቂያለሽ።
እንኳን ደህና መጣሽ። ሰናይት እባላለሁ። እሺ፣ እባክሽ አረፍ በይ። እሺ።
እሺ፣ እንግዲህ ትንሽ ያው ከአንቺ ጋር ትንሽ አውርተን ነበር አይደል? ያው እንግዲህ ቤቱን እስኪ ያው ሴት ስለሆነች የሴት ምርጫ ይገባታል ብዬ ነው እሷን ይዣት የመጣሁት።
አዎ፣ በምርጫ እኮ አንታማም። የምናይበት መንገድ ብዙ ነገሮችን ስለሆነ ያው አብዛኛውንም ደግሞ ቤቶች በሆነ ጊዜያችን የምናሳልፈው ቆንጆን በደንብ አድርገን የምናውቀው ጥሩ ሰው ነው ይዘህ የመጣኸው።
አዎ፣ እስኪ እሷ ታስመርጠኛለች የተሻለ ነገር፣ ያው ሴት ለሴት
ትክክል እንግባባለን።
የሚለውን ብዬ ነው።
እሺ።
እስኪ ያሳይንና ቤቱን እስኪ ትምረጥልኝ እሱ።
እሺ። መልካም። ያው ከአንተ በቀደም ጥሩ ቆይታ ነበረን። ያሉትን compound ውስጥ ይሄ ነገር እንትን ብያለሁ። ባለ ሁለት መኝታ ነው የተመረጠው። 119 ካሬ ነው። Compound ኣችን ውስጥ ያው parking አንድ ቤት የሚገዛው ለሁለት የመኪና ማቆሚያ፣ የከርሰ ምድር ውሃ፣ አውቶማቲክ የሆነ ጀነሬተር፣ ዘመናዊ አፓርትመንቶች ናቸው። ህንፃ ውስጥ ይህንን ይመስላል የቤቶቹ አቀማመጥ። ወደ አራት የሚሆን ሊፍቶች አሉት ህንፃዎቹ።
ህንፃው።
አዎ፣ አንደኛው የእቃ ነው፣ እቃ ማመላለሻ፣ ሶስቱ ደግሞ የሰው ናቸው። አንደኛው እንኳን ቢበላሽ ሁለት reserve ይኖራል ማለት ነው። ሁለት ደግሞ በአደጋ ጊዜ መውጫ ደረጃ አለ። የደረቅ ቆሻሻ መጣያ፣ mechanical room ኦች በየሁሉም ብሎኮቹ provide የተደረጉ ናቸው ማለት ነው። ህንፃዎቹ እንደምታያቸው ረዘም ብሎ ቀጠን ያለ ነው። ይሄ ደግሞ የሆነበት ምክንያት ሁሉም ቤቶች natural light እና ventilation እንዲያገኝ ተደርጎ ነው። ሁሉም ህንፃዎች arrange የተደረጉበት መንገድ ራሱ እያንዳንዳቸው አንዱ አንዱ ላይ ጨለማ እንዳይሆን ተደርጎ በቂ የሆነ distance ያላቸው ናቸው። ጥሩ view እንዲኖራቸው ተደርገው arrange የተደረጉ ናቸው። ወደ የቤቶቹ ስመጣልሽ፣ ወደ ባለ ሁለት መኝታዎቹ ስመጣላችሁ ይህንን ይመስላል የዲዛይን አቀማመጣቸው።
Okay።
የኛውን የ design concept company ያችን ለየት ከሚያደርጓቸው ነገሮች መካከል ምንድን ነው? የ design concept ኣችን ቪላ concept ናቸው። ቪላ concept ያው የ service area ይኖረዋል፣ ዋናው ቦታ ይኖራል። Even ዋናው ቦታም ደግሞ ወደ መኝታ ቤት ዞን እና የ entertainment zone ብለን ከፋፍለነዋል። አሁን ይሄ ልክ እንደተገባ የ service quarter የምንላቸው ይሄንን ነው የሚያካትተው። እንደተገባ የባለ ሁለት መኝታም ሆኖ የሰራተኛ መኝታ በውስጥ በኩል የራሱ የሆነ መታጠቢያ አለው። የራሱ የሆነ መታጠቢያ አለው። በዚህኛው ደግሞ closed የሆነ storage አለው። እዚህ ጋር laundry አለው፣ ለራሱ በር ያለው። በዚህኛው በኩል ደግሞ ስትሄጂ closed የሆነ kitchen አለው። ልክ ለአበሻ ነው እንዲመች ተደርጎ።
አዎ።
በውጭ በኩል ደግሞ ምን አለው? Balcony አለው። ስለዚህ ሽሮ በርበሬን ነገር ማስጣት ቢያስፈልግ፣ ከሰል ማቀጣጠል ቢያስፈልግ ይሄ በቃ የእናንተ እንትን ነው ማለት ነው። እንደ ጓሮ ነገር ነው። ማንም ሳያይ privacy የተጠበቀ ነው።
Okay።
በዚህ አይነት መንገድ መገልገል ትችላላችሁ። Service quarter የምንለው ይሄ ነው። Kitchen፣ store፣ laundry እና የሰራተኛ መኝታ በውስጥ በኩል የራሱ የሆነ መታጠቢያ የሚያካትት። ቀጥሎ ደግሞ እንደገባሽ ምን አለ? Living dining አለ። ሳሎን በውጭ በኩል የራሱ የሆነ balcony ያለው መዝናኛ መናፈሻ ቦታ አለው። በዚህኛው ደግሞ common የሆነ bathroom አለ። ይሄ አንደኛው የልጆች መኝታ ነው። Common bathroom የሚጠቀሙት ማለት ነው። ይሄ ደግሞ master bedroom ኡ ነው። በውስጥ በኩል የራሱ የሆነ master bath አለው ማለት ነው።
Okay።
ስለዚህ DMC ስትመጡ ባለ ሁለት መኝታ ስትገዙ የሰራተኛ መኝታ በውስጥ በኩል የራሱ የሆነ መታጠቢያ ያለው አለ ማለት ነው። Almost ባለ ሶስት መኝታ ማለት ትችላላችሁ ማለት ነው።
አዎ።
Okay።
ይሄ አለ። እንዴት ነው ተመቸሽ?
በጣም ይሄ እንደውም በጣም አሪፍ አማራጭ ነው።
ጥሩ ነው አይደለም?
አዎ በጣም ደስ ይላል።
እንግዲህ ወደሽዋል በጣም እርግጠኛ ነሽ?
በደንብ። አዎ በደንብ ትወደዋለች እንዳትጠራጠር በዚህ።
ትወደዋለች እሷም እርግጠኛ ነሽ?
አዎ ብዬካለሁ።
ተይ
በእኔ ሆነብህ።
እኔም እኮ የመረጥኩልህ ለዛ ነው።
እውነት እኔ ታውቂያለሽ።
የሴቶችን እንትን
አዎ
አዎ በእኔ
ስለሚገባኝ ለዛ ነው
አዎ እንትን ነው
ሆነብህ
የእጅ ካሬ የመረጥኩልህ።
ቅድም እንዳልኩሽ እኔ አስቤ የነበረው ራሴ መርጬ ምናምን ነበርና አንቺ ነሽ idea ው ሴት ጓደኛ የለህም እንዴ ብለሽ ስትጠይቂኝ ነው idea ው የመጣልኝ።
አዎ አዎ፣
ባይገርምሽ እሷ ነች ጓደኛ ካለህ ጥራና ትምረጥልህ ያለችኝ።
እንጂ ረስተኸኝ ነበር አንተ።
አይ no no አልረሳሁሽም። ያው እኔ በድብቅ ነበር አስቤ የነበረው፣ ያው አጋለጠችው።
Okay።
እውነት እስኪ ካላስቸገርኳችሁ በጣም ይቅርታ አድርጉልኝና አንዴ ስልክ አውርቼ ብመጣ ደስ ይለኛል።
ችግር የለውም። እስከዛ ድረስ እኔ ስላከፋፈሉ ምንም ልንገርሽ።
ደስ ይለኛል በደንብ።
እሺ፣ ያከፋፈሉ በ9 ዙር ክፍያ progress ኡን እያያችሁ ነው የምትከፍሉት። የባንክም አማራጭ አለ። እንደከፈላችሁት amount of ብር ደግሞ ከ10% እስከ 30% የሚደርስ ቅናሽ አለ። አሁን የሚገርምሽ ነገር ቅድመ ክፍያው አሁን ያሳየሁሽ ዲዛይን ማለት ነው ወደ 744 ሺህ ብር ነው ከዛ ጊዜ ጀምሮ ማለት ነው። ሌላውን ቀስ እያልሽ ነው የምትከፍይው progress ኡን እያያችሁ። ስለዚህ ጥሩ ምርጫ ነው ብዬ አስባለሁ።
አዎ ውይ በደንብ አሪፍ ይሆንላታል። ያው ለእሱም ደግሞ ክፍያው ማከፋፈሉም አሪፍ ነው የሚሆንለት፣ ከስራው ጋር አሪፍ ሆኖ ይሄድለታል ብዬ አስባለሁ።
አዎ አዎ፣ አብዛኛውን ሰው ትክክል። አዎ፣ አብዛኛው ሰው interested የሚሆነው ያው በዚህ ነው። የባንክ አማራጭ ምንም ስላለው ምንም የሚያስቸኩል ነገር የለም።
አዎ።
ነጋዴም እየነገደ ይሄ ነገር የሚሸጥ የሚለወጥ ይሄ ነገር ካለ እዛ እየተደረገ ስለሆነ እንትን የሚለው አከፋፈላችን ጥሩ ነው።
አሪፍ ይሆናል ብዬ አስባለሁ።
አካባቢውን ታውቂዋለሽ?
ይህንን አካባቢ ታውቂዋለሽ?
ይሄን አካባቢ እንኳን ያላውቀውም። እኔ ራቅ ካለ ቦታ ደስ ይላል። በተለይ አየሩ በጣም የተለየ አየር ነው ያለው።
ለመኖሪያ ቆንጆ ነው አይደል?
ደስ ይላል። አዎ አካባቢ
የ transportation ም ብዙ አማራጮች አሉት። አሁን በዚህ በኩል ብትሄጂ የቦሌ ቅርብ almost የ10 ደቂቃ መንገድ ነው። ወደ ሜክሲኮ ያለው ርቀት፣ ወደ ፒያሳ ያለው ርቀት፣ ሌሎችም አካባቢ ያለው ርቀት በቂ የሚባል ነው። ጥሩ ነው ለመኖሪያ። እንደወደድሽው ተስፋ አደርጋለሁ።
እኔ በጣም ደስ ብሎኛል። ሲጀመር እኔም እንትን እንድል እያደረግሽኝ ነው።
አዎ። አዎ።
ተመችቶኛል። ከሌሎቹ ለየት ያለ አይነት ነገር ነው እያየሁበት ያለሁት እስካሁን ባየሁት ነገር እና እኔም እንድገዛ እያደረጋችሁኝ ነው።
አዎ። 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 በኋላም ደግሞ site ሄደን እናያለን።
ደስ ይለኛል ያለውን
አዎ።
በጣም ይቅርታ ጠፋሁባቸው አይደል?
ነገር ሁኔታዎች ምናምን እናያለን።
አዎ።
አንተን ሄድክ እኮ
እኛም ለነገሩ የወዲ ወዳችንን እያወራን ነበር።
ምንድን ነው ምን አሰባችሁልኝ ደግሞ?
አይ አይ፣ በሰላም ነው፣ በሰላም ነው።
እያወራን ነበር። ምንድነው ማለት ምንድነው? አላዛር
እስኪ ተረጋጊ በእናትሽ፣ እባክሽ ተረጋጊ።
ዞር በልልኝ፣ ዞር በል፣ ዝም በል አላዛር።
ቆይ ተረጋጊ በእናትሽ።
አንተ ሲጀመር ለዚህ ነው እንዴ እዚህ ድረስ ያመጣኸኝ? ምንድን ነው ችግርህ?
አይ እንደዛ ብዬ አይደለም፣ እባክሽ ቆይ ተረጋጊ።
እና ምንድን ነው ታዲያ?
አይ ይኸውልሽ እኔም በጣም ብዙ ያወራኝ ነገር አለ። እኔ አንቺ የሚጎዳ ነገር እኔ አላረግም፣ ታምኚኛለሽ።
እኔ ልሂድ በቃ አሁን።
ቆይ ቆይ እባክሽ እባክሽ፣ ወዴት ነው የምትሄጂው?
ይኸውልህ፣ እሺ እኔ ተው
Please
እንዴ ምን
በእናትሽ እውነት አታስረጂኝ።
እባክሽ እባክሽ
እኔ በእናትህ አታስቸግረኝ አላዛር።
ተረጋጊ በእናትሽ።
ምንድን ነው ይሄ?
እኔ አንቺ የሚጎዳ ነገር አላደርግም። ይኸውልሽ ስሚ፣ እኔ በጣም አውቃለሁ አውቃለሁ፣ ነግረሽኛል ነግረሽኛል።
እንዴት life ኤ እንደተበላሸ አታውቅም አንተ? አታውቅም? እና ታዲያ እና ምንድን ነው የምትለኝ?
ግን ምንድን ነው መሰለሽ ይኸውልሽ እሱ አንቺ እንደምታስቢው መንገድ አይደለም ያሳለፈው።
ልሂድ በቃ። እኔ አሁን ምንም እንትን ማለት አልፈልግም።
እባክሽ
አሁን
መቅዲ በእናትሽ እውነት
እባክሽ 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 ተረጋጊና ያሳለፈውን ነገር እስኪ አዳምጪው በእናትሽ please please።
የኔ እመቤት እስኪ አረፍ በይና
አልናፈኩሽም እንዴ መቅዲ?
ተው አንተ። ከስንት ሁሉ ነገር በኋላ መተህ አሁን ይሄንን ትለኛለህ እንዴ? ምን ማለት ነው ደግሞ ይሄ? ሲጀመር ይሄ ምን ማለት ነው? አሁን መተህ እንደዚህ ትናገራለህ እንዴ? ምንድን ነው ያደረግከው?
ይገባኛል፣ እውነት እረዳሻለሁ።
ያደረግከው ነገር አታውቅም? እና ምንድን ነው አሁን እያልክ ያለከው?
አይደለም አይደለም፣ ይኸውልሽ ይኸውልሽ ምን መሰለሽ እኮ እኔ ልንገርሽ፣ እሺ አውቃለሁ፣ ሁሉንም አውቃለሁ።
ንገረኝ እስቲ ምንድን ነው ታዲያ? እስቲ አንተ ማስረዳኝ። አሁን ምን እያደረክ ነው? እኔ ጋር የሆነውን ነገር ታውቃለህ አይደል? ያኔ ያወራናቸውን ነገሮች እንዳለ ታውቃለህ። አስረድቼ ካለሁ so ታዲያ አሁን ምን እያደረክ ነው ያለከው?
ትክክል No እያደረግኩ ያለሁት ይኸውልሽ ስሚኝ እስኪ እኔ ትንሽ ትንሽ 5 ደቂቃ ስጪኝ እባክሽ እባክሽ please፣ በእናትሽ
ለምንድን ነው ይሄን ሰው ድጋሚ ህይወቴ ውስጥ የምታመጣው? እና እኔ መረጋጋትም ይኸውልህ ምንም አልፈልግም። አሁን መሄድ ነው የምፈልገው።
ይኸውልሽ የኔ አረፍ በይና ያለውን ነገር መመካከሩ አይከፋም።
በእናትሽ እስኪ ያለውን ነገር ይኸውልሽ ልንገርሽ፣ በጣም ብዙ ነገር አሳልፏል እሱ ልጅ።
ክፉም ደግም እኮ አሳልፋችኋል። እሱም ጋር ደግሞ ያለውን ነገር ደግሞ ስሚና ትፈርጃለሽ ወይ አረፍ በይ ታረጋጊ።
እስኪ ስሚውና በቃ ችግር የለውም። ይኸውልሽ ያሳለፈውን ነገር ትንሽ አዳምጪው፣ time ስጪው።
ማየት እራሱ አልፈልግም።
ለእኔ ስትይ ለእኔ ራሱ ለእኔ ስትይ please።
እስቲ ያለውን ነገር ከእሱም point of view ያለውን ነገር ተረጂውና ይሆናል አይሆንም የሚለውን ነገር ከዛ በኋላ ትወስኛለሽ። ለምንድን ነው የሚለውን እንስማ። እሱም እንደዚህ እየጠየቀሽ
ምክንያቱ ምንድን ነው የሚለውን እንስማ። ለእኔ በጣም ብዙ ነገር አጫውቶኛል። እኔ ሲጀመር አንቺን የሚጎዳ ነገር አደርጋለሁ ብዬ አላስብም።
መረጋጋት እፈልጋለሁ። እሺ
እሺ አረፍ በይና አረፍ በይ አይዞሽ።
እባክሽ ተረጋጊ፣
ሁላችንም እኮ ከራሳችን angle እኮ ትክክል ነን፣ ግን ደግሞ የሰው ጋርም ደግሞ ያለውን እውነታ ከተረዳን በኋላ ነው ያለውን ነገር understand ማድረግ ምንችለው። አይዞሽ የኔ ወንድም አይዞህ፣ በኋላ አምጣ። እስከዛ ድረስ ተረጋጉ።
እባክሽ አንቺ ተረጋጊ።
ምን ማለት ነው? አሁን ምንድን ነው የምረጋጋው? አንተ ራስህ ሲጀመር ምንድን ነው አውርተን የነበረው?
ይኸውልሽ እኔና አንቺ አውርተናል እኮ በጣም ብዙ ያሳለፍሽው ነገር አለ አውቃለሁ።
እውነት ነው የምልሽ። በጣም እኔ አውቃለሁ እኮ እንደበደልኩሽ፣ ግን እውነት በቃ ይቅርታ ብቻ እንድታደርጊልኝ ነው የምፈልገው።
እኔ አሁን ምንም መስማት አልፈልግም። ይኸውልህ በቃ የሆነውን ሁሉ ነገሮችና life ኤን እኮ እንዴት አመሰቃቅለህ እንደሄድክ ታውቃለህ አይደለ?
እኮ ይገባኛል።
በቃ አሁን እኔ ደግሞ ምንም መስማት አልፈልግም።
እውነት በጣም ይቅርታ በቃ እሺ።
ይኸውልህ እኔ አሁን ከአንተ ጋር ለመነጋገር ወይ ደግሞ ሌላ ነገር ለማውራት አይደለም እዚህ ጋር የተቀመጥኩት ሲጀመር።
እኔ አውቃለሁ እኮ በቃ ማለት አልበደልኩሽም እያልኩ አይደለም፣ ይገባኛል።
እሱን ከተረዳክ ይበቃኛል። በቃ ይኸውልህ ምን ያህል life ኤ እንዳመሰቃቀልከው ከተረዳኸኝ ይበቃኛል።
ለምን እኔ እኮ ለአንቺና እኔ ህይወት ስል እኮ ነው እንዴ። አንቺ እንዴት እንድትረጂኝ አትሞክሪም?
ጥለኸኝ የሄድከው ለዛ ነበረ? ያ ሁሉ ነገር የተፈጠረው ለዚህ ነበረ?
ለአንቺና እኔ ህይወት ለማቃናት እኮ ሌላ ምንም ነገር አይደለም።
በምን አይነት መንገድ ነው አንተ እኔ እያለሁኝ እዚህ ጋር እኔን ጥለኸኝ ሄደህ የእኔን ህይወት የምታቃናልኝ? በምን አይነት መንገድ ነው ንገረኝ እስኪ።
አይዞሽ እስቲ ቆይ እሱንም እንስማው፣ ግድ የለሽም እሱንም እንስማውና
እኔ እንጃ። እኔ
ማለት ለምን ልትረጂኝ ግን አትሞክሪም?
ምንም የምረዳክ ነገር የለም። ምንም የምረዳክ ነገር የለም።
ግን ለምን ልትረጂኝ አትሞክሪም?
እንዴት ነው የምረዳክ ከዚህ ሁሉ ጊዜ በኋላ? ቆይ ምንድን ነው እንድረዳክ የፈለግከው? እሺ ምን አይነት ሁኔታ ላይ ብትሆን ነው አንተ እኔን እንደዛ ትቶ ለመሄድ የፈለግከው?
በቃ እንደ አጋጣሚ
ንገረኝ እስኪ። ቆይ ምን ቢሆን ነው፣ ምን አይነት ነገር ቢያጋጥምክ ነው አንተ አሁን እኔን የነበርኩበትን ሁኔታ አታውቅም? ወይ ደግሞ ምን አይነት ሁኔታ ላይ ልሆን እንደምችል አልገባክም ነበር? ንገረኝ እስኪ። ይሄንን
ይገባኛል እኮ ግን በቃ እንደወጣሁኝ በቃ በዛው ተደወለልኝ፣ ወጣሁ ስደት። አገር ውስጥ አልነበርኩም።
በምን አይነት ሁኔታ እንዴት?
ለነገሩ ያኔ ከቤት እንደወጣሁኝ ቀጥታ ወደ ስደት ነው የሄድኩት። ስደት ደግሞ እውነት በጣም ብዙ ስቃይ አይቼበታለሁ፣ ተሰቃይቼበታለሁ። ውሃ እንኳን አጥተን ከቤት ይዤ የወጣሁት ገንዘብ ሙሉ የኔን ዕቃ በሙሉ የሸጥኩበት ገንዘብ ሳይቀር ነው የተዘረፍኩት። ይኸውልሽ ገንዘብ እንድሰጣቸው ደብድበውኛል። እኔ ፈጣሪ ስለረዳኝ ነው። ስንት ሰው ሞቷል።
በዚህ ሁሉ ነገር መሀል ግን እኔስ እነዚህ ሁሉ ነገሮችን አንተ ስታሳልፍ እኔስ የነበርኩበት ሁኔታ ታውቃለህ?
ይገባኛል እኮ እኔ።
አስበኸኝስ ታውቃለህ?
ለምንድን ነው የማላስብሽ? ለአንቺ ስል አይደል እንዴ ወጣሁት? አንቺና እኔ ህይወት ስል አይደል እንዴ?
ምን በቂ ማሳመኛ አለ ስለዚህ?
ስኖር የነበረው ኑሮ ነው? ቆይ ንገሪኝ እስኪ ያ ኑሮ ነበር? እንደዛውን እንድኖር ነበር የፈለግሽው?
ቢሆንም ግን የተጎዳሁት ደግሞ ለእኔ ህይወቴን የሚያመሰቃቅል አይነት ሁኔታ ላይ ተገኘ ነው።
እኔም እኮ ተሰቃይቻለሁ። እየነገርኩሽ እኮ ነው። ተደብድቤያለሁ፣ ተጠምቻለሁ፣ ተርቤያለሁ እያልኩሽ እኮ ነው። እኔ ጥሩ ጥሩ ሰው ባይገጥመኝ እኮ በዚህ ሰዓት እዚህ ላይ አታገኘኝም ነበር።
እኔም እያሳለፍኩኝ የነበረው ደግሞ ከአንተ በላይ በጣም ከባድ ሁኔታ ውስጥ ነበር። ያን ሁሉ ነገር ትቼ ነበረ ብቻዬን ሆኜ ነበረ። በጣም ብዙ ነገሮችን እኔን የምትረዳኝ ደግሞ ይገባል።
እኮ አልረዳሽም እያልኩኝ አይደለም።
ተው በቃ።
እንዴት ነው የምተወው?
አንተ ምን አይነት ምክንያት ቢኖርክ ነው ሲጀመር መጀመሪያም ይሄንን ሀሳብ ያመጣህበት እኔ ሳታማክረኝ ይሄ ሁሉ ነገር ያደረግክበት በምን ምክንያት ነው?
ማየት ትችላለሽ። ሰውነቴ እንዳለ በላልዟል። የምበላው አጥቼ 2 ወር ያክል በረሃብ ተሰቃይቻለሁ። በቀን አንዴ እንኳን ምግብ ማናገኝበት ሰዓት ላይ ነበር። በጣም ክፉ አውሬ ከሆኑ ሰዎች ጋር ነበር የተገናኘ ነው። በጫካ እንኳን ስናቋርጥ አውሬ እንደሚበላን አናውቅም። ጥይት ምን ሰዓት እንደሚተኮስ በቃ አንቺ አታውቂም። ጫካ ላይ ስናቋርጥ አሁን ትሙቺ ምን ሰዓት እንደምትሞጪ አታውቂም። ሄደሽ የምታርፊበት ቦታ እንኳን ሰላማዊ መሆኑን አታረጋግጭም። በፈለጉበት ሰዓት መጥቶ ይደበድቡሻል። በቀን አንድ ያገኘሽውን ምግብ እንኳን አንዴ እንኳን ሳጎርሱ መጥቶ ይቀሙሻል። በየሰዓቱ ነው የሚደበድቡሽ ገንዘብ ካልሰጠሻቸው። በዛ ሁሉ ስቃይ ውስጥ ግን ሁሌ ነበር የማስብሽ።
እኔን ታስበኝ ነበር? በእነዛ ሁሉ ነገሮች ውስጥ እኔን ታስበኝ ነበር?
ያ ሁሉ ስቃይ ስሰቃይ አንቺ ከምናቤ ጠፍተሽ አታውቂም። ስቃዩ እኮ ስቃይ አይደለም፣ በጣም ከባድ ስቃይ ነው። ቀን በቀን እየተደበደብሽ፣ ቀን በቀን እየተራብሽ አውሬ አውሬ እኮ ይበላቸው ነበር ጓደኞቼ። ከአውሬ ጋር ነበር እኮ የተፋጠጥ ነው። እነሱ አውሬ ሆኖ አለመብላታቸው እንጂ ከአውሬ ምንም አይተናነሱ። አንዱ ነገር ሳሳልፍ እኮ አንዴ ረስቼሽ አላውቅም። እኔ እኮ ችግር አታሳልፊም አይደለም፣ ይገባኛል።
እባክህ ተረጋጋ። በጣም አሁን ይኸውልሽ ምን እንደሆነ ታውቂያለሽ መቅዲ፣ በጣም ብዙ ያሳለፍኩ ነገሮች አሉ። አሁን እንዲህ ነው እንዲህ ነው ብሎ ቢያስረዳሽ ሊገባሽ ላይችል ይችላል። ገብቶሻል? በጣም ብዙ ነገር አሳልፏል። እኔም በጣም ብዙ ያጫወተኝ ነገር አለ እና እባክሽ እኔም ልጁን አይቼዋለሁ። በጣም ጥሩ ልጅ ነው። በጣም የሚያሳዝን ብዙ ነገር ያሳለፈ ልጅ ነው እና በጣም ይቅርታ ብታደርጊለት፣ ጥሎሽ ስለሄደ በሰዓቱ ስለጎዳሽ ይቅርታ ብታደርጊለት፣ እኔም ይቅርታ ብጠይቅሽ ለሱ።
ስማ፣ እኔ አልበደልኩሽም እያልኩ አይደለም። ቢያንስ ነግሬሽ መሄድ እችል ነበር፣ ግን እንደወጣው በዛው ነው የሄድኩት።
ቢያንስ ያንን ማድረግ ትችላለህ።
እኮ እንደወጣው ነው በዛው የሄድኩት አልኩሽ እኮ። እኔም አላሰብኩትም። በቃ እንደወጣ ተነሱ ተባልን ወጣ።
ምንድን ነው የምታደርጉት አሁን? እናንተ በእኔ ቦታ ብትሆኑ ምንድን ነው እሺ የምታደርጉት?
ይሄ ምን አይነት ነገር ነው? እንደዛ life የተመሰቃቀለበት ሰው ዛሬ መጥቶ በአንቺ ምክንያት ነው ይሄ ሁሉ ነገር የሚሆነው ቢል ምንድን ነው የምታደርጉት? እሺ እናንተ ብትሆኑ።
እኔ በአንቺ ምክንያት ነው አላልኩም። ህይወታችን ላስተካክል ነው ያልኩት።
ምን አስተካከልክሽ? ከዚህ ሁሉ ጊዜ በኋላ ምን ተስተካከለ? ምንድን ነው ያደረግከው?
እድሉን ስጭኝ፣ ይቅርታ አድርጊልኝና ላሳይሽ አልኩሽ እኮ።
አሁን ለአንተ እንደዛ ይቅርታ ማድረግ ቀላል ነገር ነው? ህይወቴ እንደዛ የተበላሸበትን ሰው ይቅርታ ማድረግ በጣም ቀላል ነገር ነው? አሁን አንተ ድንገት መተክ በህይወቴ ገባክና ይቅርታ እንዳደርግልህ ነው?
ይኸውልሽ
ለምን አትረጂኝም ግማ?
እባክሽ አሁን አንቺ ተረጋጊና ቢያንስ ያለውን ነገር የተወሰነ ቢሆን ነገሮች በደንብ ደግሞ አብራችሁ ሆናችሁ በደንብ ትሰሚዋለሽ። በጣም የሚያሳዝን ነገር ነው ያሳለፈው። ታውቂያለሽ፣ እኔንም ሲያወራኝ አላመንኩትም ነበር በሰዓቱ እና አጋጣሚ ፎቶ አሳይቶኝ ምናምን እኔም ላምን የቻልኩት እዛ እንዴት ሲሰቃዩ እንደነበር ምናምን በቃ ማለት በሰዓቱ የነበረውን ታውቂያለሽ፣ በሰዓቱ የነበረውን ሁኔታ ፎቶ አሳይቶኝ በጣም ክስት ብሎ ምናምን በተራቡ ሰዓት በጣም ብዙ ብቻ በጣም ብዙ መከራ አሳልፏል ታውቂያለሽ። እና አዎ ያው ወንድ ልጅ ስትሆኚ ደግሞ የሆነ ስለ ቤተሰብ ስታስቢ ምናምን ብዙ መስዋዕትነት የምትከፍይው አይነት ምንም ቢያጋጥምሽ ለቤተሰቦቼ ነው ብለሽ ነው የምታስቢው ወይ ለምትወጂው ሰው ነው ብለሽ ነው የምታስቢው።
ቀላል ነገር አይደለም።
ያን ሁሉ sacrifice ከፍሎ ነው የመጣው ታውቂያለሽ። እና አንቺም ብትረጂውና እኔ ሁለታችሁ አንድ ላይ ብትሆኑ በጣም ጥሩ ጥንድ የሚወጣችሁ ሰዎች ናችሁ። እውነት ይቅርታ ብታደርጊለት እውነት
እባክሽ እባክሽ እንደው ይቅርታ
እባክሽ ይቅርታ አድርጊለት።
እሺ ተነስ፣ ይቅርታ ልጠይቅህ። ተነስ።
በጣም ደስ ይላል።
አዎ እግዚአብሔር የሚወደው ይቅርታ ስንባባል ነው።
ትክክል። አዎ እውነት በጣም ደስ ይላል።
በእውነት አዎ።
እኔ ጭራሽ እንደዚህ ይፈጠራል ብዬ አላሰብኩኝም።
አዎ። አይዟችሁ ተረጋጉ። ያው እንግዲህ ሰው አንድ ላይ ሲኖር ብዙ ውጣ ውረድ ያጋጥመዋል። አሁን ዋናው ነገር ሁለታችሁም ያው ያለፋችሁበት challenge ቢያጋጥማችሁም ያለፈውን ነገር ተወት አድርጋችሁት ወደሚቀጥለው ወደ future ኣችሁ ማሰቡ ጥሩ ነው። እሱም ወዶ አይደለም፣ አንቺም ብዙ ነገር እሱ በሌለበት ጊዜ ብዙ ነገር ተጎድተሻል። አላዛርም ቅድም እያጫወተ የነበረ ያው ይቅርታ መባባሉ ጥሩ ነው።
ይቅርታ ማድረጉን እንኳን ይቅርታ አድርጌለታለሁ። ያው ያሳለፈው ነገር ልክ እኔ ያሳለፍኩትን አይነት ነገር ነው። በጣም ከባድ ሁኔታ ነው ያሳለፈው።
በጣም በእውነት እኔም እያዘንኩኝ ነበር።
ብቻ አላቅም። ቤተሰብ ጋርም ያለ ነገር አለ። ያን እንዴት መፍታት እንዳለብኝ አላቅም።
እስቲ ቀስ ቀስ እያልሽ መጀመሪያ ራስሽን አረጋጊና ከዛ እሱም ጋር ያለውን ነገር ከዛ ደግሞ ወደ ቤተሰብም ወደ ምንም እንትን ይላል።
ብቻ ይሄን ነው።
እንትን አንተን በጣም ነው የማመሰግነው።
ምን ችግር አለው? ወንድሜ እኮ ነህ። ወንድ ልጅ ነኝ፣ እረዳሃለሁ። ብዙ ነገር መስዋዕትነት ከፍለሃል። ምን አደረኩልህ?
ማለት ሌሎች ስራዎች እያሉብህ የኔን ስራ አስቀድመህ እንደዚህ በማድረግ እውነት በጣም አመሰግነው። እናንተንም በተጨማሪ።
ምንም ችግር የለውም። እናንተ እንኳንም አንተም እንኳን በሰላም ወደ ሀገር መጣ። በእውነት የነገርከኝ ነገር በጣም ልብ የሚነካ ነው። በጣም እያዘንኩኝ ነበረ። አይዞህ።
እንግዲህ እስኪ አላዛር እንግዲህ ሁሉ ነገር ከተናገርኩ እስኪ ንገራት እሺ።
ያው እንግዲህ እስካሁን ድረስ ሳስመርጣት የነበረው ቤት ያው እንደነገርኩሽ ለእሷ ነው። ያው በእሷም ብቻ ለእኔ ፍቅረኛ አልነበረም።
ማለት እንዴት ሆኖ ነው ለኔ?
ያው ቅድም ስትመርጪ የነበረው ያው የራስሽን ቤት ነበር።
Okay።
ለዛ ነው ተረጋግተሽ ጊዜ ሰጠሽ ስሚው ስንልሽ የነበረው። እሱ በዚህ አይነት መንገድ ወጥቶ ወርዶ ያገኘውን ጥሪት እስቲ በአንቺ ስም ደግሞ ጥሩ ነገር ምረጪና ለእሷ ማስታወሻ እንዲሆን አንድ ላይም ደግሞ ስትኖሩ ሁሌ እያስታውሳችሁ ትዝ እንዲላችሁ ጥሩ ቅርስ ፈልጋለሁ። እስቲ ይቅርታም ደግሞ እንድታደርግልኝ እጅ መንሻ ጥሩ ነገር ምረጪ ስላለ ያው እንግዲህ ባላዛር ምክንያት እሱም እዚህ ቦታ ጥሩ ቦታ እስቲ ያውቃለሁ ብሎ ይዟችሁ መጥቶ በእንደዚህ አይነት መንገድ ነው ማለት ነው እንትን ያለው። ቅድም የመረጥሽው ቆንጆ ነው ብለሽ ስታወድሽ የነበረችው ቤት እንግዲህ ያንቺ ናት ማለት ነው።
እንግዲህ ምን ያህል እንደሚያምንሽ እንግዲህ ማየት ነው።
በጣም በእውነት በእንደዚህ በወጣትነት ጊዜው ይህንን ሁሉ ነገር አስቦ ወጥቶ ወርዶ እንዲህ ነገር ማሰቡ በጣም ደስ የሚል ነገር ነው።
በእውነት እውነት ከዛ በላይ እኔ አሁን ያስገረመኝ ምንድን ነው መሰለሽ፣ በስሟ ማድረጉ አሁን ሰው በማይተማመንበት ጊዜ የዚህን ያህል አምኖሽ እንግዲህ
አዎ ምን ተሰማሽ?
ይሄ እኮ ለእሷ ትንሽ ነው።
እኔ እንጃ።
እውነት ከዚህ በላይ ይገባታል። ማለት የትኛዋ ሴት ነች እስከዚህ ሰዓት የምትጠብቀው?
አዎ
ትክክል። በጣም እውነት ንጹህ ሴት ናት። እውነት በጣም እድለኛ ነህ። ማንም ወንድ ቢሆን ሊመኛት አይነት የምትችል ሴት ናት። ቅን ሴት ናት። በጣም ለሰው አዛኝ፣ ፈጣሪዋን የምትፈራ ሴት ናት።
ቅድምም እየነገርከኝ ነበር። አዎ
እውነት።
ምን ተሰማሽ እስቲ ንገሪኝ።
እኔ እንጃ የሆነ ድብልቅልቅ ያለ አይነት ስሜት ነው የተሰማኝ ያለው።
የቤት ባለቤት ሆናችኋለሁ።
መጀመሪያ የሆነው አይነት ነገር
አዎ እስቲ አይኑን እያየሽ ንገሪኝ እንዴ። በቃ አሁን እኮ አልናፈቀሽም ግን የምር እንደው አሁን ንዴቱ ይዞሽ ነው እንጂ መቼም።
ንዴቱ ነው እንጂ እሱማ እንዴት አይናፍቅም።
አዎ
ደስ ብሎሻል?
ደስ ብሎኛል። አዎ በጣም ደስ ብሎኛል።
የአንቺን ደስታ ነው የምፈልገው። እሺ ምን ነው ደስ አላለሽ?
እሺ
ደስ ብሎኛል። እኔ እውነት ሲጀመር
ወይኔ ሲያስቀኑ እውነት።
በጣም
እውነት አንተን በጣም ነው የማመሰግነው።
ኧረ ምን ችግር አለ?
እንኳን ደስ ያለ። በእውነት ከልቤ ከልቤ ነው ደስ ያለኝ። በጣም ብዙ ደንበኞችን አስተናግጃለሁ።
እኔ ራሱ
እንደ ዛሬው ቀን ግን ደስ ያለኝ ቀን ነው። በእውነት በጣም ነው ደስ ያለኝ።
እናንተን እኔ እውነት በጣም ነው የማመሰግነው። ብቻ ሌሎችም እንደዚህ መጥተው ቢገዟችሁ ደስ ይለኛል።
አዎ
ያው በጣም ያሳለፉት የሁለቱ ታሪክ በጣም እውነት በጣም የሚገርምና እኔ ሌላም ሰው ይማርበታል ብዬ አስባለሁ።
አዎ
ገብቶሻል? በጣም በጣም ብዙ ነገር አሳልፈዋል ሁለቱ። በምን ውስጥ ገብታችሁ በምን ውስጥ ወጥታችሁ ፍቅርን ማግኘት እንደሚቻል ከነሱ መማር ይቻላል። ለፍቅር ምን አይነት መስዋዕትነት እንደሚከፈል ያው የእነሱ ህይወት በቂ ነው።
አዎ በጣም በጣም
እነሱ ያሳለፉት ነገር ሰው በተጨካከነበት ሰዓት በዚህ ሰዓት እሱ ለእሷ ብሎ እሷም ደግሞ በፍቅር እሱን እያሰበች እስካሁን ድረስ መቆየቷ ገብቶሻል።
ፍቅር እኮ በጣም ብዙ ነገር ያጋጥመዋል።
ከዛሬ ነገ
ያው እሱን ነገር challenge ኡን አልፈ ለዚህ ደግሞ ስትበቃ የበለጠ ፍቅርም ይጠነክራል። ብዙ ነገር አለ።
በትክክል እውነት በጣም ደስ የሚል ነገር ነው። እውነት በጣም ደስ ብሎኛል። ሁለታችሁንም ስላወቅኳችሁ እጅግ በጣም ደስተኛ ነኝ። እውነት በህይወቴ ጥሩ ሰው ነው ያወቅኩት አሁን። እውነት በጣም አስቀኑኝ።
አዎ በጣም ደስ ይላል።
የምር በጣም አስቀናችሁ።
ስለዚህ የትኛው ጋር ደግሞ እንደሆነ site ላይ ደግሞ ሄደን የትኛው ቤት እንደሆነ እኔ ነገር ደግሞ ሄደን እኔ
ያው እንግዲህ ይዘሽ መጥተሻል። በጣም በጣም የሚያምር ቦታ ነው።
አዎ
የምር በጣም ወድጄዋለሁ። ትንሽ ከገባ ያለ መሆኑ ከዋናው አስፓልት ገባ ማለቱ በጣም ጥሩ ነው፣ ቆንጆ ነው።
ከዋናው አስፋልት
በጣም የሚያምር ቦታ ነው። እንግዲህ እስኪ እንግዲህ አሳያቸው እስኪ ይሄ እየተሰራ ያለው አካባቢ ይሄ ነው። እዩት እስኪ።
አዎ አሁን ያለንበት ቦታ ያው lot 5 ይባላል። አጠቃላይ 65 ሺህ ካሬ ላይ ያረፈ ነው። ወደ አምስት መንደሮች ናቸው ያሉት የተለያየ አንድ compound ሆኖ ግን ደግሞ በ compound ውስጥ ሌላ compound ነው የሚኖረው።
Okay እሺ
የራሱ መዋኛ ገንዳ ያለው እዚህ ጋር መሀል ላይ የምታዩት ማለት ነው።
okay አ
አሁን ይሄ አንዱ lot ራሱ ወደ አራት ህንፃዎች ይኖራሉ።
አ
ይሄ በጠቅላላ ወጥ ነው የሚሆነው። ይሄ የምታዩት በጠቅላላ እስከ አምስተኛ floor እስከ አምስት floor ድረስ የመኪና ማቆሚያ ነው።
አ
ሱቆቹ ደግሞ የሚኖሩት ከዚህ ፊት ለፊት ናቸው። ይሄ እያንዳንዱ ራሱን ችሎ ላይ ድረስ ይገነባል ማለት ነው።
okay
እዚህ ጋር አሁን መሀል ላይ ሲኖር ነው የመዋኛ ገንዳው፣ parking ኦቹ፣ ሌሎችም ሌሎችም ነገሮች የሚኖሩት ማለት ነው።
okay
እንደምታዩት እንግዲህ በ aluminum formwork ነው እነኚህ ቀያዮቹ የምታያቸው በጠቅላላ በ aluminum formwork ነው እየተገነቡ ያሉት። በፍጥነት ናቸው እነኚህ። አሁን የዚህ lot እና ቀጥሎም ደግሞ ያለው lot almost ወደ 7 ወር አካባቢ ያለ progress ነው ከ excavation ውጪ ማለት ነው።
okay
እንደዛ ነው እንግዲህ እንደምታዩት ነው። እንዴት አያችሁት እናንተ አሪፍ ነው progress ኡ?
እኔ በጣም ወድጄዋለሁ እውነት።
ጥሩ ነው አይደለ?
አዎ በጣም ደስ ይላል። እኔ ወድጄዋለሁ።
ኧረ በጣም አየሁ በዛ ያለው ራሱ ነፋሻማ አየር በጣም ደስ ይላል።
አዎ ነገሩ ቆንጆ ነው።
በጣም ተመችቶኛል።
አዎ ከዚህ ከጎናችን ደግሞ ምን አለ? የቻድ ኤምባሲ አለ በዚህኛው አደባባይ ማለት ነው።
okay
በዚህኛው ጋር ደግሞ አዎ በዚህኛው ደግሞ side ም አፍሪካ CDC አለ። Almost ከሶስት ትላልቅ አደባባዮች መካከል ነው እና ያለው ቆንጆ የሚባል ነው። እንግዲህ በደንብ በፍጥነት በጥራት እየገነባን ያለ ነው። ሊፍቶቹ ወደ አምስት፣ አሁን የኛው lot ወደ አምስት ሊፍቶች ናቸው የሚኖሩት።
okay
ውስጥ ደግሞ ገብተን እንዴት እየተሰሩ እንደሆነ የእናንተም ደግሞ ቤት አካባቢውን ደግሞ ገብተን እንይ።
እስኪ ገብተን እንየው የእነሱንም ቤት።
ወደ ውስጥ። እሺ መልካም። እንግዲህ አሁን ያለነው ያው ዲኤምሲ ሪል ስቴት ነው። እንደምታዩት first floor ላይ ነው ያለነው።
እሺ።
ይሁን እንደምታዩት ነው እንግዲህ የጠዋት ፀሐይ የሚያገኙ ቤቶች ቆንጆ የሚባል ከተማውን በጠቅላላ ከዳር እስከ ዳር ድረስ ሊያሳያችሁ የሚችለው view ነው ያለነው። አሁን ይሄ የ almost የሱቆቹ ቦታ ነው ያለው። ከዚህ ጀርባ ደግሞ የ parking ይሆናል ማለት ነው። በጥራት እየተሰራላቸው ናቸው ያሉት። Height ኡም ደግሞ room height ኡም ደግሞ እንደምታየው በጣም እንትን ነው። አንዳንድ ቤቶች አጋጥሞ አያውቅም። በጣም አጠር አጠር ያሉ።
አዎ አጠር አጠር ያለ
ይሄኛው እንደምታየው እንግዲህ በጣም ረጅም ነው።
ከፍታ አለው በጣም።
አዎ ረጅም ነው room height ኡ።
አዎ አዎ።
ይህንን ይመስላል እንግዲህ በፍጥነት እየገነባን ናቸው ያሉት። እንደወደዳችሁ ተስፋ እናደርጋለን።
እኔ በጣም ነው የወደድኩት።
በጣም ደስ ብሎኛል። እውነት በቃ እዚህ ጋር የሚታየው ነገር በጣም ደስ ይላል።
እንግዲህ እናንተ ወዳችሁታል አይደለ?
አዎ
ያው እናንተው ነው የምትኖሩበት፣
ኧረ በጣም
አዎ
እኔ አልኖርበት።
ደስ ብሎኛል በጣም፣ እኔ በጣም ደስ አዎ በጣም።
በጣም ያምራል። ያው እንግዲህ view ም እንደሚታየው ነው። እንግዲህ ተመልካቾቼ እ
የቅድም ንዴቷ ምንም አሁን አየሽ ተረጋጋች።
ሁሉም ተረጋጋች።
አዎ ለዚህ ነው አየሽ ረጋ ብለሽ ያለውን ነገር እስኪ ያልሽ ለዚህ ነው እንደምትወጂው በጣም እርግጠኛ ስለሆንኩ ነው።
አዎ ቦታውን ስታየው አዎ በጣም በጣም በእርግጠኝነት በጣም ማንም ሰው ቢያየው ሊወደው የሚችል ደግሞ ይገርማል።
ይሄንን ይመስላል። አዎ
ቢሮአችሁ ያኛው ነው አይደለ?
አዎ ቢሮአችን ያኛው ነው፣ head office ኡ ያኛው ነው።
ያኛው ነው head office።
አዎ 8ኛ floor ላይ።
አዎ okay።
በተጨማሪም ደግሞ ከስር በሚቀመጠው ስልክ ላይ ደውለው ተጨማሪ የሆነ information ወስደው ወደ ቢሮአችን መጥተው ያሉትን ነገሮች አዎ ያሉትን ነገሮች full information ኦችን።
መገልገል ይችላል። ለቡ መብራት ኃይል ነው ይሄ።
አዎ ለቡ መብራት ኃይል መስቀለኛ ጋር ነው።
አዎ
ቀጥታ ይደውሉና እኛ ቆንጆ የሚባለውን አሁን ጥሩ ሰዓትም ስለሆነ እንትን ያለው ቆንጆ የሚባለውን ነገር መርጠን እንሰጣቸዋለን።
wow በጣም
በነገራችን ላይ አላዛር እዚህ ጋር ለጓደኞቼ ራሱ እነግራቸዋለሁ።
ሳይመረጥ ግን ቶሎ ብላችሁ ነው።
ውጭ ላሉ ጓደኞቼ እዚህ ጋር መጥተው ቤት መግዛት ይፈልጋሉ እዚህ ኢትዮጵያ ውስጥ እና እዚህ መጥተው እንዲገዙ information እሰጣቸዋለሁ።
አዎ አዎ አብዛኛውን ሰው በጣም ጥሩ በጣም ደስ ይለኛል።
በዚህ ቃል ገባልሻለሁ።
ያው
ማለት ማድረግ የምፈልገው ነገር አለ።
ምንድን ነው ማድረግ የምትፈልገው?
Okay
Wow
በጣም በጣም
በጣም እውነት በጣም ደስ ይላል።
ምን አይነት ደስ የሚል ቀን ነው።
Wow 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 wow
ትንሽ ደጅ አታስጠኚውም ነበር?
እውነት
ናፍቆሻል ማለት ነው። አይ ጥሩ ውይ፣ በጣም ደስ የሚል ቀን ነው።
እውነት በጣም ደስ ይላል።
አመሰግናቸዋለሁ።
በጣም ደስ የሚል ቀን ነው። ታሪክ አይረሳም።
እውነት ስለተገናኛችሁ በጣም ደስ ብሎኛል። የእውነት እንግዲህ ያው ሄደን እንጨርስ መሰለኝ አይደለ?
አዎ ተስማምተናል።
ያው እንግዲህ ደስታችሁ ተካፋይ ስላደረጋችሁ በጣም ደስ ብሎኛል። እውነት ይኸው እውነት በጣም ነው የማመሰግነው።
እውነት በጣም አመሰግናለሁ።
እውነት
ለእናንተ ነው እንደዚህ የደረስኩት። እውነት ለእናንተ ክብር አለኝ።
አዎ እሺ፣ እኛም እንደዛ ደስ ይለናል በጣም።
በቃ
ስለዚህ ገብተን ጨርሳል ውላችንን።
ገብተን ውላችንን እንጨርስ አይደለ?
እሺ። እሺ፣ እንዴት ነው ያየሽውን ነገር ወደድሽው?
አዎ በጣም በጣም ደስ የሚል ነገር ነው።
ጥሩ ነው አይደለ? እንዴት አየሽው እስቲ?
በቃ ሲጀመር የምፈልገው አይነት ነገር ነበረ።
Okay
በጣም ወድጄዋለሁ። ደስ ይላል። ከብዙ ነገር አንፃር ለየት ያለ ነገር አለው እና
አዎ site ኣችን አያችሁት? ወደዳችሁት? እንዴት አገኛችሁት?
በጣም ቆንጆ ነው እውነት። ከመንገድ ያለው ርቀት ያለው view ራሱ በጣም ነው የሚያምረው።
አዎ
እውነት እኔ ወደድኩት።
አዎ
እኔ በጣም እውነት ከዚህ ከነገረችኝ በላይ ነው እዛ ያገኘሁት። በጣም ደስ ብሎኛል።
አዎ ቆንጆ ነው በጣም
በጣም ደስ ይላል። እኔም በጣም ነው የወደድኩት። ሲጀመር እኔ የምፈልገው አይነት ነገር ነው።
በጣም ደስ ብሎኝ ስለወደድሽው በእውነት nice
በእውነት እንደዛ ያሰብኩት አይነት ነገር ነው እና
nice።
የእውነት by the way ማለት ነው የመንገድ ርቀቱ ብቻ ሳይሆን ያለው area ጽድት ያለ ነው። ደግሞ በፍጥነት እያለቀ ነው።
በደንብ አዎ በአዲስ ቴክኖሎጂ ስለሆነ እየሰራን ያለ ነው።
በጣም
በፍጥነት በጥራት እየተገነባ ነው ያለው።
okay።
እንቅስቃሴውም site ላይ ያለው ቆንጆ ነገር ነው።
አዎ በፍጥነት እያለቀ ነው። እኔ እንደዚህ አልጠበቅኩኝም ነበር።
አዎ
ገባሽ? ገና አሁን ተፈራርመን ጨርሰን ከዛም በኋላ ጊዜ ጠብቄ የምገባበት ነው የመሰለኝ ታውቂያለሽ።
አዎ
ወዲያው ነው ይሄ እንደጠበቅኩት አይደለም።
አዎ
ወዲያው ያለቀ ጉዳይ ነው። ይሄ እንዴት ነው?
እኔ በጣም እውነት በጣም ነው የወደድኩት። ማለት በቃ እንዳየሁት እውነት በቃ ማለት ያለበት አካባቢ ምናምን ከመንገዱ በጣም ደስ የሚል ነው።
nice። አዎ ለመኖሪያ በደንብ ለቡ መብራት ኃይል ቆንጆ ነው በጣም።
እውነት ነፋሻማነቱ ምናምን ነገር በጣም ደስ ይላል።
ያያችሁትን ነገር ስለወደዳችሁት ውሉም ደግሞ ያው ready ነው ተዘጋጅቷል። ቅድም አይተሽ የመረጥሽ የወደድሻት ቤት ዳዊትም በስምሽ ውል እንዲዘጋጅ ስለተባለ ቤቱም ያው ባንቺ ስለሆነ ውሉ ready ነው።
አዎ
ስለዚህ እዚችኛው ጋር ያው ስታንዳርድ የሆነ ውል ነው። ስምሽን አድራሻሽን check አድርጊ አንብቢና እያንዳንዱ page ላይ ፊርማሽን አሳርፊ።
ያው በዚህ አጋጣሚ ለሌሎችም ለተመልካቾችም ደግሞ information ለመስጠት ያህል ውጭም ሀገር ሆነው ከዲኤምሲ ቤት መግዛት የሚፈልጉ ከሆነ ቤተሰብ ዘመድ ካላቸው ቢሮ ብቅ ብለው አይተውላቸው ገንዘብ ምንም እነሱ ከከፈሉ ውልና ደረሰኙ በእነሱ ስም ይሆንና ተወካይም ከሆኑ እነሱ ራሱ ተወካዩ መፈረም ይችላሉ። ካልሆነም ደግሞ እዛው እንዳሉ በቪዲዮ information ሰጥተን በ DHL ሽያጭ ማከናወን እንችላለን ማለት ነው። ስለዚህ
Okay፣ ውጭ ያለ ሰው መግዛት ይችላል ማለት ነው።
እዚህም ተወካይ ካላቸው እነሱ መተው ሊያዩላቸው ይችላሉ። በእነሱ በኩል ማለቅ ይችላል። ካልሆነም ደግሞ ባሉበት ቦታ ሆነው እኛን contact ቢያደርጉን ከስር ባለው ስልክ፣ ከስር በምናስቀምጠው ስልክ ቢደውሉ በዛ መሰረት video call site ላይ ያለውን እንቅስቃሴ፣ የትኛው block ላይ ነው፣ ከየትኛው ጊዜ ጀምሮ የሚረከበው፣ ወዴት የሚያይ ነው፣ floor ኡን፣ any ነገር በ video call በደንብ አድርገን explain ካደረግን በኋላ እዛ ሆኖ መምረጥ ይችላል ማለት ነው። ውሉን እኛ አዘጋጅተን ከነደረሰኙ በ DHL እንልክለታለን። ያለበት ድረስ ፈርሞ ለእኛ ይልክልናል ማለት ነው። ያው በዛ መሰረት ሽያጭ ማከናወን ይቻላል ማለት ነው። ይችን tip ልስጣችሁ ብዬ ነው።
Wow፣ ቆንጆ ነገር ነው የነገርሽኝ። By the way እውነት አሁን ከውጭ ሆነው የሚፈሩ አሉ መግዛት።
አዎ፣ በጣም የሚገርመው ደግሞ እኛ ጋር ደግሞ almost ከ60% ያህል customer ኦቻችን፣ እሺ ጨረሽ ሁሉም ላይ፣ እሺ፣ 60% customer ኦቻችን ዲያስፖራዎች ናቸው። እና ያው ብዙውን ሽያጭ የምናከናውንበት በዛ መንገድ ስለሆነ።
Wow፣ በጣም ቆንጆ ነገር ነው የነገርሽኝ።
አዎ፣ በቃ ይችኛዋን አንድ አንቺ ጋር አንድ እኛ ጋር የሚሆን ነው። ስለመጣችሁ በደንብ አድርገን እናመሰግናለን።
እውነት እኛም አክብረሽ አዳምጠሽን ያለውን ነገር ስለረዳሽን እኔ እና እሱንም በጣም ነው የምናመሰግነው። እውነት በዚህ በትዕግስት የእነሱን ጭቅጭቅ ሰምተሽ አሳልፈሽ እውነት በጣም ጥሩ ሰው ነሽ አንቺ።
ምንም ችግር ችግር የለውም። እኔ በጣም እሺ።
በጣም እናመሰግናለን። ያው እንግዲህ እኔም በሌላ ጊዜ እመጣለሁ። እኔም በራሴ ጉዳይ ነው እኔ ደግሞ የምመጣው።
አዎ፣ ግድ ነው።
እሺ፣ እናመሰግናለን።
እናመሰግናለን።
እሺ።